አሁን ደግሞ የአምላካችንን የሰራዊት ጌታ የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። እንደ ልማድ ሳይሆን እግዚአብሔር እንደሚናገረው ሰው በቃ ለእኔ መልእክት አለው ብለን እግዚአብሔርን መስማት ያስፈልጋል። ሁል ጊዜ ማንም አገልጋይ በሚቆምበት ሰዓት እግዚአብሔር ይናገረኛል ብሎ መጠባበቅ ያስፈልጋል። ለምን? እግዚአብሔር ስለሚናገር ነው። ኢየሱስ የተባረከ ይሁን። እስቲ አንገቶቻችሁን ዝቅ አድርጉና ከኔ ጋር እንጸልይ። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉምና? ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንዲመስል አሳያችኋለሁ። ቤቱን ሲሰራ አጥልቆ የቆፈረ በዓለት ላይም የመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያንን ቤት ገፋው፣ በዓለትም ላይ ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው፣ ወዲያውም ወደቀ። የዚያ ቤት አወዳደቅም ታላቅ ሆነ። እግዚአብሔር አምላክ ሆይ፣ ልጆችህ ካንተ አንድ ነገር ጠብቀው በዚህ ያሉ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የእነሱም ሰላም የበዛ ነው እንደሚል ቃልህን አሁን እንድትልክ እግዚአብሔር ሆይ አልፈህ እንድትናገር፣ ከሰዎች እውቀት አልፈህ፣ ከሰዎች ልምድ አልፈህ እግዚአብሔር ሆይ አንተ የወደድከውን አንተ ያየኸውን ምክር ለሕዝብህ እንድታመጣ በዚህ ያሉትን እህቶቼና ወንድሞቼን ደግሞ በዙም የሚከታተሉትን በሌላም ቦታ ቃልህን የሚሰሙትን ሁሉ እንዲያገኛቸው ይሄ መልእክት በኢየሱስ ክርስቶስ ስም እጸልያለሁ። ዘላለማዊ የሆንክ እግዚአብሔር የሚያጽናና፣ የሚመክር፣ የሚገስጽ ቃል አለ። በወደድከው መልክ ወደ እያንዳንዳችን እንድትመጣ ሁሉን ላንተ ሰጠን። እኔንም ታናሹን ሰው አልፈህ እንድትናገርብኝ ራሴን ሰጠው በጌታ በኢየሱስ ስም አሜን። እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል ሉቃስ 6:46 ላይ ያለ ነው፣ እስከ 49 ያለ ነው። ከዚሁ ጋር ተመሳሳይ የሆነው ታሪክ ሌላው ማቴዎስ 7:24 ላይ አለ። እንግዲህ በዚህ ክፍል ላይ ስለ ቤተሰሪዎች፣ ስለ ሁለት ቤተሰሪዎች ይናገራል። ያው በታሪክም የቤተሰሪዎቹ ምሳሌ ተብሎ ብዙ ጊዜ የሚጠቀስ ነው። ዛሬ የሰጠሁት ርዕስ የገነባነው ቤት ለምን ፈረሰ በሚል ነው። የገነባነው ቤት ለምን ፈረሰ በሚል ነው የምናገረው። እንደነገርኳችሁ ማቴዎስም በተለይ ትንሽ አብራርቶታል። በአሸዋ ላይ የሰራ እንደሆነ፣ ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ መታው፣ አልወደቀም የሚል አይነት ትንሽ ለየት ያለ ማብራሪያ ይሰጠዋል። ግን ይሄኛውን በተለይ ደግሞ ሉቃስ ላይ 1 ቁጥር 46 ላይ ወሳኝ ቃል ስለተናገረ እሱን ያነበብኩት ለዛ ነው። ምን ይላል ሲጀምር? ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም ብሎ ነው የጀመረው። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም አለና ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንደሚመስል አሳያችኋለሁ ብሎ ነው የቤተ ሰሪውን ታሪክ የተናገረው። እንግዲህ በሚታየው ቋንቋ ቤት ሲሰራ አጥልቆ መቆፈር፣ መሰረት ያለው ቤት መስራት በጣም ወሳኝ ነው። አንድ ቤት ወደ ላይ ከፍ ባለ ቁጥር ወደታች ጥልቀት ይጨምራል። ምክንያቱም የመቋቋም አቅሙ በቤቱ መሰረት ላይ የተወሰነ ስለሆነ ነው። እና በየዘመናቱ እንግዲህ ዝናብ፣ ጎርፍ፣ ማዕበል ቤቶችን ጠራርጎ በቀላሉ ይወስዳል። አንዳንድ ደግሞ አይታችሁ ከሆነ በትልልቅ ጎርፎች መካከል ጸንተው የሚቆሙ ቤቶች ደግሞ አልፎ አልፎ ይታያሉ። እና እነኛ እንግዲህ መሰረታቸው የጸኑ ቤቶች ናቸው። ይህንን እያጠናሁኝ አንዳንድ ያገኘሁትን ጽሁፍ በነግራችሁ ጥሩ ነው። በተለይ ስለ ማዕበል፣ ይሄም ክፍል ስለዛ ስለሚያወራ በ December 26 2004 ታስታውሳላችሁ ብዙዎቻችሁ ሱናሚ የሚባለው በሩቅ ምስራቅ ላይ በተለይ በህንድ፣ በስሪላንካ፣ በኢንዶኔዥያ አካባቢ ከባድ ጥፋት አምጥቶ እንደነበረ የምናስታውሰው ነው። ወደ 150 ሺህ የሚሆኑ ሰዎችን ገድለዋል። በጣም ከባድ ነበረ። በጣም ይገርማችሁ ያንን ቪዲዮ አለ የተቀረጸው፣ አይታችሁ ከሆነ ዩቲዩብ ላይ፣ እና ስታዩ በቃ ትልልቅ ህንፃዎችን ነው እንዲህ እያሽከረከረ ይዞ የሚሄደው ቤቶችን። ግን በጣም የገረመኝ አንዳንድ ህንፃዎች ያ ሁሉ ማዕበል እያለፈ ቀጥ ብለው የቆሙ አይቼ ነበር እና በጣም እደነቅ ነበር። እንዴት ሌላው ጎናቸው ያለውን አካባቢውን በሙሉ እንደዛ ሲጠራርግ ጸንተው የቆሙ building ኦች ነበሩ። ሌላው በ1976 በቻይና ውስጥ አንድ የተነሳ አደገኛ ማዕበል ነበር። 242 ሺህ ሰው ገሎ ነበረ። እነኚህ እንግዲህ record የሆኑ ማዕበሎች ናቸው። በ1970 ደግሞ cyclone የተባለው፣ ያው ስሙን በየጊዜው እንግዲህ እንትንም ይሰጣሉ። ባንግላዴሽ ውስጥ 500 ሺህ ሰው ገሏል ይላል። በ1923 ደግሞ ቶኪዮ ጃፓንን የመታ ማዕበል ነበር። እሱ ደግሞ 140 ሺህ ሰው ገደማ ገሏል ይላል። ከሁሉ ግን ትልቁ በ1887 ቻይና ውስጥ Yellow River የሚባለው ትልቁ ወንዛቸው ሰብሮ ወጥቶ 900 ሺህ ሰው ገሏል። እና እስካሁን record ከሆኑት ውስጥ ትልቁ ጥፋት ያደረሰ ማዕበል ነው ተብሎ የሚነገር ነው። እንግዲህ ምንድን ይሄን ለምንድን ነው ያነሳሁት? ቤት ሲሰራ ዝናብን፣ ጎርፍን፣ ማዕበልን ታሳቢ ተደርጎ ነው የሚሰራው እንጂ ዝም ብሎ በጠራራ ፀሐይ ስለተሰራ ቤቱ በቃ ሁል ጊዜ ጠራራ ፀሐይ ይሆናል ማለት አይደለም። የሚመጣ ክፉ ቀን እንዳለ ታሳቢ ተደርጎ ነው። ከዚህ የተነሳ ምን አየውኝ? ጃፓን በ earthquake ና በእንደዚህ በማዕበል በጣም ስለምትመታ በእነኚህ 30 ዓመት ውስጥ የህንፃ ስራዋን ከመጠን በላይ አዘምነዋለች እና በቀላሉ በመሬት መንቀጥቀጥና በማዕበል የማይጎዱ ህንፃዎችን ሰርታለች። በጣም ብዙ ብር የሚያወጡ ናቸው ይላል። ምክንያቱም ችግሩን ለመቋቋም ካላቸው ሁኔታ ነው። እና ጌታ እንግዲህ በዚህ ስፍራ ላይ ስለ ቤተ ሰሪ ይነግረናል። ቤት ሲሰራ ብልህ ሰሪና ሰነፍ የተባሉ ወይም ሞኝ የተባለ ቤተ ሰሪ ሁለት ሰዎችን ያሳየናል። አንደኛው ይሄ ብልሁ የተባለው አጥልቆ ቆፈረና አለት እስኪያገኝ ድረስ እዛ ከገባ በኋላ መሰረቱን ጽኑ መሆኑን አይቶ እዛ ላይ build አረገ። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ መጣና መታው፣ ቤቱን አልወደቅም ይላል። ያኛው ሰነፉ ሰው ግን በአሸዋ ላይ ቤቱን ሰራ። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ መታው፣ ቤቱ ወደቀ፣ አወዳደቁም ታላቅ ሆነ ይላል። እና ከዚህ ታሪክ ውስጥ ምንድን ነው የምናየው? ጌታ ሊያስተምረው የፈለገው ነገር ምንድን ነው? ምክንያቱም ጌታ ሁል ጊዜም ምሳሌዎች ይጠቀማል። በዋናነት ሊናገር የፈለገው ነገር ምንድን ነው ብሎ ማሰብ ያስፈልጋል። በመጽሐፍ ቅዱስ ጥናት ውስጥ እንደዚህ መደረግ አለበት። ምንድን ነው ሊባል የተፈለገው አንኳሩ ነጥብ፣ ጌታ ሊናገር የፈለገው መሰረታዊ ነገር ምንድን ነው የሚለውን ማየት ተገቢ ነው። እንዳልኩት ይሄን ቃል ምሳሌውን ከመናገሩ በፊት ለምንድን ነው ጌታ ሆይ ጌታ ሆይ የምትሉኝ የምለውን አታደርጉም አላቸው ይላል። ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም አለና እስቲ አንድ ነገር ላሳያችሁ፣ ቃሌን ሰምቶ የሚያደርገው ሰው ምን እንደሚመስል ላሳያችሁ ብሎ ነው ይሄ ምሳሌ የተናገረው። ይሄን ሰምቶ ቃሌን ሰምቶ የሚያደርገው ሰው ብሎ ነው ቤቱን በአለት ላይ የሰራ ሰው ይመስላል የሚለው። ወደ ሰው ሲተረጎም ህይወትን ነው build የሚያደርገው፣ የራስን ህይወት መስራትን ነው የሚያሳየው ትርጉሙ ማለት ነው። አሁን ህንፃ አይደለም ጌታ engineering አይደለም እያስጠና ያለው ወይ ስለ ህንፃ ስራ አይደለም፣ ስለ ህይወት ግንባታ ነው። መንፈሳዊ ህይወቱን አንድ ሰው እንዴት ነው የሚገነባው የሚለውን ነገር ነው እያስተማረ ያለው። እና አንዳንድ ነገሮችን እንግዲህ ከዚህ ውስጥ እንመለከታለን። ቤት የሚለው ሐሳብ በመጽሐፍ ቅዱስ ውስጥ በተለያየ ነገር ተጠቅሷል።
በምናውቀው ቤት በሚለው መኖሪያነት ተጠቅሷል። ከዛ አልፎ ግን መንፈሳዊ ይዘት ያለው ቤቶችን መጽሐፍ ቅዱስ ይጠቀማል። እግዚአብሔር ለዳዊት ለምሳሌ ቤት እሰራልሃለሁ፣ አንተ አይደለም ቤት የምትሰራልኝ፣ እኔ ነኝ የምሰራልህ አለው ይላል። ሲባል አሁን ይሄ building ማሰብ አይደለም፣ ከዛ ያለፈ ነገር እንዳለው ታያላችሁ። Family፣ ቤተሰብን የሚያሳይ ነው። መዝሙር 127 ላይም እግዚአብሔር ቤትን ካልሰራ ይላል አይደል? ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል። ምንድን ነው ይሄ የሚያሳየው? ቤትን ካልሰራ ሲል እንዳው እግዚአብሔር ይሄኛው መኖሪያ ቤት ይሰራል of course፣ ግን በዋናነት እዚህ ጋር ሊናገር የፈለገው እሱን ነው ወይ ስንል አይደለም። ለምን ካላችሁኝ በጣም ዘመናዊ mansion እኔ ነኝ ያለ ህንፃዎች እግዚአብሔር የለም የሚሉ ሰዎች አላቸው አይደለም? በጣም እኔ ነኝ ያለ ውሃ ዳር ያለ በሚሊዮን ዶላርስ የሚቆጠሩ ህንፃዎች አላቸው። እነሱ እግዚአብሔር አይደለም የሰራላቸው። ገባችሁ አይደል? ስለዚህ እግዚአብሔር እያወራ ያለው መንፈሳዊ ነገር ነው ማለት ነው። እና ዳዊት ራሱ አንዴ ሲናገር ምን ብሏል? ሕያው እግዚአብሔርን አለ፣ ቤት የሰራልኝ እግዚአብሔርን፣ አዶንያስ ይሞታል እንደዚህ ብሎ ተናገረ። ቤት የሰራልኝ እግዚአብሔርን ይላል። እና እግዚአብሔር ቤት ይሰራል። አሜን በሉ እስቲ። የተበላሸ ትዳር ቢኖር ይሰራል። Family ውስጥ የልጆች ጭንቀት፣ ግራ የገባን ነገሮች ቢኖሩ እግዚአብሔር ይሰራል ያንን። ኢየሱስ ይባረክ። ይሄ ግን ጌታ በዋናነት የሚናገረው አንድ አማኝ ራሱን እንዴት አድርጎ ነው ብቁ አማኝ የሚያደርገው ወይም እግዚአብሔር የሚፈልገው የህይወት ስታንዳርድ ላይ መምጣት የሚችለው፣ matured የሚሆነው፣ የበሰለ አማኝ የሚሆነው እንዴት ነው፣ በምን መልክ ነው የሚለውን ነው የሚያሳየው ማለት ነው። ይሄ በተለይ ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም የሚለው ሐሳብ ያው አንድ ሰው ጌታን ተቀበልክ ወይ ስንለው ምንድን ነው ተብሎ ብዙ ጊዜ የሚጠየቀው፣ በተለይ ይሄ born again በሆኑ ክርስቲያኖች መካከል የሚነገር common ቋንቋ አለ። ምንድን ነው የምንለው? እንደ ግል አዳኝህና መድኃኒት እና ጌታ አድርገህ ተቀብለሃል አይደለም የሚባለው? Savior and Lord አድርገህ ተቀብለሃል ወይ ተብሎ ይጠየቃል አይደለም? ያው ብዙ ሰው ይላል አንዳንድ ጽሑፍ ሳነብ አዳኝ አድርጎ ተቀብሎታል እንጂ ጌታ አድርጎ አልተቀበለውም ይላል። ምን ማለት ነው? አዳኝ ስታረገው አዳነህ ማለት ነው። ከዘላለም ጥፋት ያድንሃል ነው። ጌታ አርገህ ስትቀበለው ባሪያው ልትሆን ተዘጋጅተሃል ማለት ነው። አሜን ትላለህ እንጂ ሜዳ ላይ ጌታ ይሆንልሃል እንዴ ታዲያ? አንተ ላይ ነው ጌታ የሚሆነው፣ አንቺ ላይ ነው ጌታ የሚሆነው። ከዚህ የተነሳ ጌታ አርገህ ከተቀበልከው የሚለውን መስማት አለብህ። ለዚህ ነው ጌታ ሆይ ጌታ ሆይ ትሉኛላችሁ፣ Lord Lord ትላላችሁ እንጂ እኔ የምለውን አታደርጉም አላቸው ይላል። ስለዚህ አማኝ አንድ እውነት ማወቅ አለበት። ደህንነት በጸጋ ነው፣ ምንም ጥያቄ የለውም። ደህንነት በክርስቶስ ስራ ነው። አዎ፣ ቅድምም ሲነበብ እንደነበረው በጸጋ ድናችኋል ነው የሚለው። ልክ ነው። ግን አማኝ ያው ስራ ምንድን ነው ታዲያ በአማኝ ሕይወት? አሁን እዚህም ጋር ጌታ እየተናገረ ያለው ስለ መታዘዝ ነው። ጠንከር አድርጎ ምንድን ነው መታዘዝ ወይም መንፈሳዊ ስራ ምንድን ነው ብለን ከጠየቅን በሕክምናው ሳይንስ ምን የሚባል ነገር አለ? Sign symptom የሚባል ነገር አለ አይደለም? አንድ ሐኪም በጣም ልምድ ካለው ሄዳችሁ እዚህ ጋር እንዲህ ይወጋኛል፣ እንደዚህ ያስለኛል፣ እንዲህ ያደርገኛል፣ ያልበኛል፣ ሙቀት አለብኝ እንደዚህ ብላችሁ ስትነግሩት ይሰማ ይሰማና ይጽፋል። ከዛ በሽታውን ያውቀዋል። ግን ለእርግጠኝነት ወይ ኤክስሬ ተነሱ ይላል ወይ CT scan ምናምን ብሎ ሌላ ማረጋገጫ የበለጠ እንዲያገኝ ነው። ምልክቶቹን ሰምቶ ግን በሽታው ምን እንደሆነ ያውቀዋል። ልክ ነው። ምልክቶች አሉ። እንዲሁ አንድ የዳነ አማኝ እምነት ከስራ የተለየ ሙት ነው ሲል ያዕቆብ ዝም ብሎ እንዳይመስል፣ ከስራ የተለየ እምነት ሙት ነው ሲል ስራው ያድነዋል እያለ አይደለም። ግን አማኝ ነኝ የሚል ሰው ምልክት መታየት አለበት። በተግባር የተገለጠ ህይወት አማኝ እንደሆነ ሳያብራራ ሳይናገር በህይወቱ ከሚታዩት ስራዎች ሰዎች አይተው አማኝ ነው፣ sign symptom ኡን አይተው አሜን ትላለህ። የጌታ እንደሆንክ ማወቅ መቻል አለባቸው። አዳኜ ብቻ ብለን መቆም የለብንም። ለዚህ ነው ጌታ ሆይ ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን ግን አታደርጉም አለ ይላል። በእነኚህ በሁለቱ ሰዎች ውስጥ ያየሁት በጣም የገረመኝ ነገር አለ። ሁለቱ ቤት ሰሪዎች ማለት ነው። ሁለቱም የሰሙት ቃል ጤናማ ቃል ነበር። በጣም የገረመኝ ነው ይሄ።
Of course የስህተት ትምህርት ሰዎችን ለተበላሸ ኑሮ ይዳርጋል አደለ? ያልሆነ ቃል ስለሚናገር፣ ለምሳሌ ኃጢአት የለውም የሚል ትምህርት ከነገረህ አንድ ሰው ደካሞችን ሲያገኝ okay ኃጢአት ችግር የለውም ብሎ በዛ ሊወስደው ይችላል። ግን ይሄ ክፍል የሚነግረን ጤናማውን ቃል ነው ሁለቱም የሰሙት። ግን አንደኛው ላይ ሲሰራ ታያላችሁ፣ ሌላኛው ላይ ሳይሰራ ታያላችሁ። ምንም አይነት ለውጥ አላመጣም አንደኛው ላይ፣ አንደኛውን ግን ህይወቱን ቀይሮታል። ወገኖቼ እግዚአብሔር በየዕለቱ የምንሰማውን ቃል አክብደን እንድንሰማ ይፈልጋል። ወደዛ ወደ ትሁት አላለም ኢሳይያስ 66? ወደዛ ወደ ትሁት መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። ለእኔ ምን አይነት ቤት ትሰሩልኛላችሁ? የማርፍበት ስፍራ ምንድን ነው? ሰማይ ዙፋኔ፣ ምድር የእግሬ መረገጫ ነው አለ። ለእኔ ምን አይነት ነው የምትሰሩት አለ። Building ውስጥ አድራለሁ? ትልቅዬ ቤት ስትሰሩ እዛ ውስጥ ይችለኛል አለ። አይችለኝም አለ። ከፈለጋችሁ ለእኔ ቤት መስራት ከፈለጋችሁ እንግዳውስ size ኤን ልንገራችሁ አለና ሰማይ ዙፋኔ ነው አለ። ምድር ላይ ደግሞ እግሬ ረግጣለሁ አለ። ከቻላችሁ ለዚህ ቤት ስሩ አለ። አይቻልም አይደለ መልሱ። ግን ዝቅ ብሎ ምን አለ መሰለህ? ነገር ግን አለ ወደዛ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጠው ሰው እመለከታለሁ፣ ቤቴን እዛ አደርጋለሁ ነው የሚለው። ኢየሱስ የተባረከ ይሁን። መኖሪያዬን እዛ ሰውዬ ውስጥ አደርጋለሁ፣ እዛች እህት ውስጥ አደርጋለሁ ነው የሚለው። ስለዚህ እግዚአብሔር በሕይወታችን እንዲነግስ ቃሉን ስንሰማ እንደ ሌላ ቃል እንደ ዜና መስማት የለብንም። አሜን በሉ እስቲ። እንደ በቃ የሆነ ጥሩ ዜና okay ብለን ጭንቅላታችንን ነቅንቀን ሰምተነው የምንሄደው መሆን አይደለም ያለበት። Challenge ሊያደርገን ያስፈልጋል። Okay ይሄ ነገር መጣ፣ እግዚአብሔር በዚህ በኩል ተናገረኝ ብለን አቅጣጫ የምንቀይር፣ እስከ ዛሬ የምናደርገውን የምንተወው፣ የማናደርገውን የምናነሳው ነገር ሊኖር ይገባል። ኢየሱስ የተባረከ ይሁን። አለበለዛ በትክክል ጌታዬ ብለን መጥራት አንችልም። ይሄ ክፍል እንደሚነግረን። ለመሆኑ ለምንድን ነው በሰዎች ሕይወት ቃሉ ኃይል ሲያጣ የሚታየው? በዚህ ዘመን እውቀት እንደተለቀቀ በነገራችን ላይ በየትኛውም ዘመን ተለቆ አያውቅም። ታውቃላችሁ። Audio Bible አለ፣ ስብከቶች አሉ። ገና ስልካችሁ ላይ እንኳን download ስታደርጉ ስንት አይነት version ነው የሚለቅላችሁ። የፈለጋችሁትን ማንበብ የምትችሉበት፣ ስለፈለጋችሁት ርዕስ ወስዳችሁ ብዙ ነገር ተንትናችሁ ማየት የምትችሉበት ነው። እውቀት በደንብ የተለቀቀበት ጊዜ ነው። ግን እንደ እውቀቱ እንደተለቀቀው ልክ ነው ወይ ህይወት ሲባል አይደለም። ለምንድን ነው ስንል የዕብራውያን ጸሐፊ ምዕራፍ 4 ቁጥር 2 ላይ የሚለን አለው። ዕብራውያን ምዕራፍ 4 ቁጥር 2። እሺ። ለእነዚያ ደግሞ እንደተነገረ ለእኛ የምስራቹ ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ይኸው ይሄ ክፍል በጣም የሚገርመኝ በተለይ የፈለግኩት part የቱ ነው? ለእነዚያ ደግሞ እንደተነገረ ለእኛም የምስራቹ ተሰብኮልናል የሚለውን። ለእነኛ ተነግሮ ሐዋርያት አድርጓቸዋል። ለእነኛ ተነግሮ ነቢያት አድርጓቸዋል። አንዳንዱን ተነግሮ ፈውስ በሕይወቱ የሚያልፍበት ሰው አድርጎታል። አንዳንዱ ሰምቶ ታላላቅ ክብር የተገለጠበት ሰው ሆኗል። ያ የተሰበከው ቃል ለእኛም ተነገረን አለ። ግን እኛ ጋር ሲመጣ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። በመጀመሪያ ደረጃ አማኝ ቃል ሲሰማ ቅድም እንዳልኩት የሆነ ታሪክ እንደሚሰማ መስማት የለበትም። ወይ የብሉይ ኪዳንን even ታሪክ እንደሚሰማ okay እንዲህ ነው እያለ አይደለም መስማት ያለበት። ለኔ ብሎ ነው መስማት ያለበት። አሜን ትላላችሁ ወይ? እኔን ነው እዛ ውስጥ መግባት አለብህ። ልክ ሲነገር እኔ ብለህ ነው መግባት ያለብህ። አሜን ትላለህ። ከቋጠሮ ቋጠሮ ይፈታል ሲል wow ቋጠሮ ይፈታል ብለህ እንድትቆም አይደለም፣ ቋጠሮዬን ይፈታል እንድትል። ሃሌሉያ። በሽታ ይፈውሳል የሚል ስትሰማ ጌታ እኮ በሽታ ይፈውሳል ብለህ በአይምሮ ብቻ ይዘኸው እንድትሄድ አይደለም፣ በሽታዬን ይፈውሳል እንድትል ነው። ይነቅላል ከኔም ሕይወት የሚል እምነት እንዲኖረን ያስፈልጋል። ለዚህ ነው መጽሐፍ ቅዱስ በሌላ ክፍል ላይ ምን ያስተምረናል? ይሄ በእምነት ስላልተዋሃደ የሚለው በነገራችን ላይ ይኸው የፈለጋችሁትን ጥሩ ምግብ ብትበሉ በጣም በቃ high protein አለው የሚባል ቢሆን ሁሉ ነገር እንደው ያሟላ ነው ingredient ኡ ምናምን በጣም ለሰዎች ጠቃሚ ተብሎ ብትበሉት ግን immediately ብታስወጡት ምን ይጠቅማቸዋል? እንደሱ እንደማለት ነው። አልተዋሃደማ ከሰውነት ጋር ካልተዋሃደ ጥቅም አያመጣም። ይሄንን ይነግረናል ጳውሎስ። የገላትያ አማኞች ምዕራፍ 3 ላይ ከእግዚአብሔር ነገር ዞር አሉ። በጣም በእምነት ጥሩ እየተጓዙ ነበሩ። በኋላ ሐሰተኞች ገቡና አጉል ትምህርት አምጥተው በስራ ነው ጽድቅ የሚል ነገር ጨመሩባቸው። ከዛ በኋላ ምንድን ነው የሆናችሁት? አረ ለመሆኑ አዚም ያደረገባችሁ ማን ነው? የክርስቶስ መስቀል በፊታችሁ ተስሎ አልነበረም ወይ ብሎ ይጠይቃቸውና ቁጥር 2 ላይ እንዲህ ይላል፣ በሕግ ስራ ወይስ ከእምነት ጋር በሆነ መስማት ነው መንፈስን የተቀበላችሁት ብሎ ይጠይቃል። በሕግ ስራ ነው ወይስ ከእምነት ጋር በሆነ መስማት? ይኸው መስማት አለ፣ ከእምነት ጋር በሆነ መስማት አለ። አሜን ትላለሁ። ፈውስ ያለው ቃል ተነግሮ አንዳንድ ሰው ሲሰማ ከእምነት ጋር በሆነ መስማት ነው የሚሰማው። ህይወቱ ይቀየርበታል፣ ህይወቱ ይታነጽበታል። አንዳንዱ ደግሞ እውቀት ነው የሚሰማው። ብዙ ጊዜ ያነሳለሁ አይደል? ይሄ በልብ መስማትና በአይምሮ መስማት የሚባል ነገር አለ። በአይምሮ ከሰማህ ተመራማሪ ያረጋሃል፣ አዋቂ ያረጋሃል። በልብ ከሰማህ መንፈሳዊ ሰው ያረጋሃል ነው የሚባለው። ኢየሱስ ይባረክ። ለምን አማኝ የውስጥ መንፈሱ ተነቃክቶ ተከፍቶ የጌታን ቃል መስማት አለበት። ያ ቃል ኃይል ያለው ነው። በሁለት ወገን የተሳለ ስለታም ሰይፍ ነው አላለም? ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነው የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የሰላ ነው፣ ጅማትና ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል ይላል። እኛን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተገለጠና የተራቆተ ነው እንጂ የተሰወረ ፍጥረት የለም ይላል። ቃል ሲመጣ ውስጥን ይገልጣል። የተደበቀ አንተ ለብቻ ተደብቀ በጓሮ ያረከውን ይገልጣል። ሚስጥር ያወጣል። ህይወትህ እንዲሰራ ምክንያት ይሆናል። ለመንፈሳዊ ህይወት ፈውስ፣ ለስጋ ፈውስ ይሆናል። ኢየሱስ የተባረከ ይሁን። ስለዚህ አማኝ ቃሉን ሲሰማ ይሄኛው ሰሚ ከእምነት ጋር በሆነ የሚሰማ ነው፣ ቤቱን ባለት ላይ እየሰራው። ያኛው ደግሞ ለእውቀት የሚሰማ ነው። ህይወቱን አያስነካም፣ ሰምቶ መሄድ ነው። የቀደመ ኑሮውን ይቀጥላል፣ ይሰማል፣ የቀደመ ኑሮውን ይቀጥላል። የእግዚአብሔር ቃል በጣም የሚገርመኝ ጨዋ ስለሆነ እጅ አይጠመዝዝም። By force በቃ ታደርጋለህ አታደርግም አይልም። ውጤት ይነግርሃል። ዛሬ ግን በቸልታ ነገሩን ignore እያደረገው የሄደበት ነገር ነገ አቅም በሚያስፈልግበት ጊዜ ሊቋቋምም አይችልም እና ይሄንን ይነግረናል። ሌላው በመታዘዝ ህይወት ውስጥ አማኝ ሊያስተውለው የሚገባ ነገር እግዚአብሔር ከቃል ይልቅ የሚፈልገው ተግባር ነው። አሜን ትላላችሁ ወይ? ከቃል ይልቅ ተግባር ነው። ገባችሁ አይደል? እኔ ጌታን በቃ የፈለገውን ቢለኝ እኔ ለምን እዚህ ጋር ምናምን አንዳንዴ የምንፎክረው ፉከራና ተግባራዊ ሲሆን አለ አይደል ለውጥ ያመጣል። አንዴ ነግሬያቸዋለሁ። በስጋ እህቴ እና አገር ቤት እኔ ሄጄ ነው ብቻ ቆየት ብሏል ትንሽ እና እንዴ ተሰብስበን ወንድሞቼም አሉ እህቴም አለች እና እኔ የምፈልገው አለች፣ በቃ እኔ ይሄ ሲኔሮ ምናምን አቋቁሜ ሽማግሌዎችና አሮጊቶች መጦር ነው እኔ የምፈልገው ይሄን ነው አለች። በእርግጥም አላት ያ ነገሩ በተወሰነ ደረጃ እና እሱን ነው የምፈልገው እኔ life ምን ያደርግልኛል በቃ እነሱ መርዳት ነው ስትል፣ ኦ እንደዚህ አይነት ልብ ካለሽማ እኛም እንረዳሻለን፣ አንቺ በርቺ፣ ይሄማ ትልቅ ራእይ ነው ምናምን አልናት። እሺ አለች እና ምንድነው ስላ በቃ ቤቶች እሰራለሁ፣ ከዛ አልጋ ምናምን እንደዚህ አስገብቼ እንደዚህ በቃ መንገድ ላይ ወደቁትን አነሳለሁ አለች። Wow ይሄ በጣም ደስ የሚል ነው ብለን ትንሽ ሰዓት ቆይተን ደጅ ወጣችና እኛ የሆነ ምሳ ነገር አቅርባለን ነው ቆየት ብላ መጣችና አይ እኔ ምን እንደማደርግ ግራ ገባኝ አለች። ምን ነው ስንላት እኛ ልጆች ሆነን እኛ ቤት ዘበኛ የነበረ ሰው አሁን ሽማግሌ ሆኖ መጣ።
እና እኔ ምን ላደርገው ነው አለች ስትል brother እንዲህ አላት፣ ወይ አላት፣ ራእዩ እዚሁ ያወራሽው እዚሁ መጣልሽ እኮ ታዲያ ገባ። ስታወራው ምንም አልመሰላትም። አሁን ጨንቋት አንድ ሰው እሷ እኮ ማለት ነው ገና አነሳለሁ ያለችው ያውም የምታውቀው ሰው ሲመጣባት ግራ ሲገባት ታየ። አልኩኝ እኔ ገባኝ። አንዳንዴ በአፋችን ስናወራና in real life ነገሩ ይቀያየራል። በትክክለኛ ህይወት challenge ሲያደርግን ወገቤን ስንል እንታያለን። እና በኋላ ግን ያው ደንግጣ ዘላ ተቀብለዋለች። እና ምንድን ነው ልነግራችሁ የምፈልገው ተግባር፣ የተግባር ሰው እንድትሆን ይፈልጋል። ጌታ የተናገረውን በዚህ ላይ ላሳያችሁ። ማቴዎስ 21:28፣ ማቴዎስ 21:28 ላይ ጥሩ አድርጎ ይሄንን ጌታ ተናግሯል። እሺ አነበዋለሁ። ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛው ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገው ማን ነው? ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል አለ ይላል። አያችሁ፣ የመጀመሪያው ሰው ሲነገረው አልሄድም አለ። ሂድ ሲባል አልሄድም፣ እኔ አልወድም አለ። እኔ አልችልም፣ ደክሞኛል አለ አባቱ። እኔ አልችልም አለ እና ወጣ ሲል ግን አባቴ አይደል እንዴ አለ። እንዴት እምቢ አልኩት አለ እና መሄድ አለብኝ ብሎ ቀጥ ብሎ ሄደ እና ስራውን የሚገባውን ሰራ። ሁለተኛውን ጠራውና ልጄ ሂድ ሲለው ይሄ ጮሌ ነው ገባ አይደል? አባቴ አለ አንተ ብለህ ነው ጌታዬ አለው ይላል። እንደውም አንተ ብለህ እሄዳለሁ ምን ችግር አለ አለ። ግን አልሄደም ይላል። በዚህ ዘመን የሞላ አማኝ አይደል እኔ ምናምን ብሎ ግን በህይወት ሲፈተን እንደዛ የማይሆን። በኋላ ጌታ ከሁለቱ የቱን የታዘዘው ብሎ ሲጠይቅ ህዝቡም የመጀመሪያው አሉት። ልክ ብላችኋል። ቃል አይደለም እኔ የማየው ተግባር ነው። በቃልማ መጀመሪያ እምቢ ብሎ ነበር እኮ ያ ግን በሚፈለግበት ቦታ ተገኝቷል። እኔ ያዘዝኩትን ለማድረግ ጨክኗል። ደክሞት ነበር፣ አዎ። ምናልባት ገንዘብ አውጥቷል፣ አዎ። ጉልበቱን አፍስሷል፣ አዎ። ግን አድርጓል። ስለ ከንፈሮች ቃል ጭንቅ የሆኑ መንገድን ጠበቅኩ የሚለው የዳዊት ቃል ሁሌም challenge የሚያደርገኝ ለዚህ ነው። ቃል ስላወጣ መንገዱ ጭንቅ ነው አይመችም፣ ግን ያንተ ቃል ስለተነገረ አደረግኩት ይላል። ለእኔ እኮ ደስ ብሎኝ አይደለም፣ enjoy እያረኩት አይደለም፣ ግን ቃል ወጥቷል ካፍህ። ወገኖቼ እያንዳንዱ የህይወት እርምጃችን በእግዚአብሔር ፊት ይታያል። አንዳንዴ እግዚአብሔርን የምናሳዝነው ጥቃቅን በሆነ ነገር ነው። ጥቃቅን እኛ ጋር መጥቶም ሄዶም ልዩነት በማያመጣ ነገር እግዚአብሔርን ስናሳዝን እንገኛለን። ታውቃላችሁ፣ ግን ተፈትነን መውደቃችን እንደሆነ እወቁ እወቁ። አንዴ መኪናዬ ተበላሽቶ ጋራዥ ቆይቷል ትንሽ ሄድኩ እና ጥቁሮች ናቸው፣ በደንብ አስተናገደኝ። ከዛ በኋላ receipt ኡን ሊጽፍ አወጣና ከታክስ ጋር ልጻፍልህ ወይስ አለ ታክስ ልጻፍልህ አለኝ። እንግዲህ ጥቁርም ነው ምን ያመጣል ብሎኝ ነው ያው ገባችሁ አይደለ? ቢያንስ ሌላ ለሌሎች ነጮቹ እንደዛ ደፍሮ የሚላቸው አይመስለኝም። ሲለኝ እንዴ ታክሲ አንተ ነው እንዴ ያልኩት። ገባችሁ? የአንቺ የሆነን ነገር ነው ላድርግልሽ አላድርግልሽ የሚባለው አይደል እንዴ? ታክሲ አንተ ነው እንዴ ያልኩት። አይ አይደለም አለ። ታዲያ እንዳለ ያለውን ነገር ነው መጻፍ ያለብህ አልኩት። አሁን ይኸውላችሁ ታክሱ 30 ብር ወይ 40 ብር ሊሆን ይችላል አላውቅም። አሁን 30 ብር መጥቶ የኔን ህይወት ይቀይራል? ግን ተፈትኜ እንድወድቅ ሊያደርገኝ ነው ጠላት። ገባ? ሊያነካካ ትንንሽ የሚመስሉ እንዲህ አይነት በህይወት መንገድ ላይ ፈተናዎች አሉ። No ማለት አለብህ። አልፈልግም። ይቀርብሃል የሆነ ነገር አዎ ይቀርብሃል። ይቀርብሻል አዎ። እግዚአብሔር ግን ያለውን ሌላውን ጤናማውን ነገር ይባርክልሃል። ኢየሱስ የተባረከ ይሁን። ስለዚህ እናንተ ብዙ የምታዩት ነገር ይኖራል በህይወት። እኔ እንደው እንደ ምሳሌ ይሄን ተናገርኩ እንጂ አውቆ እጅ ሊያነካካ ቆሽሽ ብሎ ያመጣል። ንካው ይልሃል።
ካልነካኸው እግዚአብሔር ጋር ይኸው build እያረክ ነው። ቤትህን በአለት ላይ እየሰራህ ነው ማለት ነው። ዛሬ ያልተለማመድከውን ግን all of a sudden ነገ ማዕበል ሲመጣ እንዴት አድርገህ ትቋቋማለህ እንዴ? አይቻልም እኮ። እምነት እንኳን የሚባለው ነገር የሚያድግ ነው አይደል? መጽሐፍ ቅዱስ እንደሚናገር። ዛሬ እኮ የሆነ ሰው እዚህ ጋር ወጋኝ ብሎ ጸልይልሃለሁ በጌታ በኢየሱስ ስም ይልቀቅ ምናምን ብለው እንዲህ አንተ ለቀቀኝ ካለህ እኮ ነው ነገ ደግሞ ጠንከር ያለ በሽታም ሲመጣ አትፈራም። እያደግክ እያደግክ የሞተም ተነስ የሚል እምነት ደረጃ ትደርሳለህ እንጂ አለዛ አትደፍረውም፣ አትሞክረውም። ቀላል አይሆንም። በቃሉ ህይወት ላይ መሰረት የያዘ ህይወት። ብዙዎች ቃሉን በመንፈስ የተዋሃደ ስላልሆነ ቅድም እንዳልኩት ህይወታቸው ላይ actively ሲሰራ አይታይም። ባሮክ ቁጥር እናስተምረዋለን መደመር። ባሮክ 2 plus 3 ስንት ነው ስንለው ሁለት እጁን እንዲህ ይላል፣ 2፣ ከዛ ይሄኛው 3 ያደርጋል። ከዛ 1 2 3 4 5 ይላል፣ 5 ይላል። Bravo ባሮክዬ። እስቲ ደግሞ አሁን ልጠይቅህ፣ 4 plus 3 ስለው 4 plus 3 1 2 3 4 5 6 7 ይላል። Bravo። አሁንም 5 plus 4 ስለው 5 ይልና 4፣ ከዛ መለሰ። አውቄ 6 plus 7 አልኩት ሲል አለቀ። ገባ? 6 plus 7 እጁ ላይ የለም። ሲያየው 1 3 ሲል አምስት ሆነ። በዚህ ሲለው ምንድን ያልከኝ አለ። 6 plus 7 ስለው 27 አለ። ለመሰል አለቀበታ፣ ካልኩሌተሩ አለቀበት። ስለዚህ ምንድን ነው በግምት 27 አለ። ከዛ እንዲህ አልኩ፣ አቤት ብዙ አማኝ አልኩ። ጥቅስ ያሰላስላል የተወሰነ። ከዛ እሱን ሲጨርስ በግምት ነው የሚመልሰው። ከዛ በኋላ የለውም የእግዚአብሔር ቃል ገባ 27 እሱ እንዳለው የመሰለው። አንዳንድ ሰው ይኸው አላቅም ይባላል። በነገራችን ላይ አሜን ትላላችሁ። አሜን። አላቅም ማለት የበሰለ ሰው የአማኝ መልስ ነው። ሕዝቅኤል በህይወት ይኖራሉ ሲለው 37 ላይ አንተ ታውቃለህ አለ። እኔ ይህንን ጌታ አውቄው አላቅም። አንዳንድ ጥያቄ እኛ አላቅም ማለት ነውር የሚመስለን ጊዜ አለ። ገባ? አላቅም እንዴት እለዋለሁ እና ይገርምሃል ብለን ወደዚህ ያልሆነ ነገር፣ ከዛ እሱ ደግሞ ያን ሲዘጋብን እንደገና ሌላ መውጫ የኛ ሁሉ የሚመስለን ጊዜ አለ። እኛ አይደለን። ይሄ ካላወቅ አለ እኔን ነገር በደንብ አላወቅኩትም፣ እርግጠኛ አይደለሁም። አሜን። አለዛ እንደ ባሮክ 46 ምናምን አትበል፣ እርግጠኛ ካልሆንክ። እግዚአብሔር የተባረከ ይሁን። እና እንግዲህ ታዲያ ምንድን ነው መደረግ ያለበት? በዚህ ውስጥ መለማመድ። ይኸው ይሄ የመጽሐፍ ቅዱስ ትምህርት ነው። መለማመድ። ስጋችን ያየውን ነገር ሁሉ ይለምዳል ብለናል ባለፈ። በጣም ጨዋ እንደው አካሄዱ እንዲህ አቤት ንግግሩ፣ አቤት ቃሉ፣ ድርጊቱ የምትሉት ጨዋ ሰው drug ካስተማራችሁት drug ውስጥ ይገባል። ታውቃል? ጭፈራ ቤት ካስገባ እና ካስለመድከው ይለምዳል። ለምንድን ነው? ሰው በተፈጥሮ የመልመድ ባህሪ ስላለው ነው። እዚህ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 ጀምሮ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ይላል። እግዚአብሔርን መምሰል ማስለመድ ግን ለአሁንና ለሚመጣው ይጠቅማል ይላል። እዚህ ክፍል ላይ ምንድን ነው የሚለው? እግዚአብሔርን መምሰልም ይለምዳል፣ ለስጋዊም ነገር ይለምዳል ነው የሚለው። ስጋዊ ነገር ማስለመድ ብሎ እንደገና ደግሞ እግዚአብሔርን መምሰል ማስለመድ ይላል። ሁለቱንም ይለምዳል። አንተ የወደድከውን አስለምደው ነው የሚለው። ስለዚህ በጠዋት ተነስተህ ቃል የማንበብ፣ እግዚአብሔር ተናገረኝ ብለህ እሱ meditate እያደረክ የምትውል ከሆንክ፣ ከህይወት ጋር የምታዋህደው ከሆነ፣ ያንን ደግሞ ተግባራዊ እንዴት ማድረግ እንዳለብህ የምታስብ ከሆነ ህይወትህ deep እየቆፈርክ አለት ላይ እየመሰረትከው ነው ማለት ነው። ስለዚህ ክፉ ነገር የመቋቋም አቅም አለ። ጠንካራ የሆኑ የህይወትን አካሄዶች ታግሰህ የማለፍ አቅም ይኖርሃል። አለበለዚያ ግን በቀላሉ ሊወሰድ የሚችል ነው የሚሆነው። ከዚህ ጋር ተያይዞ ስለ አገልግሎትን ጳውሎስ ሲናገር ይሄ መገንባት የሚለውን ራሳችን በራሳችን ላይ እንገነባለን፣ ደግሞ አገልጋዮችም በሰዎች ህይወት ላይ ግንባታ እንደሚያደርጉ ይናገራል። ይሄን አሁንም ቅድም እንዳለው ህይወት ነው። አንደኛ ቆሮንቶስ 3:10 ላይ ይሄ ሐሳብ ተጠቅሷል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10። እሺ፣ በተለይ ቁጥር 9ንም ባነበው ጥሩ ነው። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነን። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና፣ እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ወይ ቢሆን በብርም በከበረም ድንጋይ በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳያልና እያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ይላል። አያችሁ፣ አሁን እንኳን ቁጭ ብላችሁ ህይወታችሁን እያስገነባችሁ ነው ነው የሚለው። Of course የአገልጋዮች ድርሻ አለ በዚህ ክፍል ላይ። በወርቅ ነው ወይ በብር ነው በከበረ ድንጋይ ነው ወይስ በገለባ እሳት መቋቋም የማይችል ግንባታ፣ የሳር ቤት የሚሰሩ አሉ፣ የግንብ ቤት የሚሰሩ አሉ ነው የሚለው። እና እግዚአብሔር የሚፈልገው ዛሬ የግንብ ቤት ወይም ጽኑ መሰረት ያለው በቀላሉ የማይናወጥ ቤት እንድንሆን ይፈልጋል። ኢየሱስ የተባረከ ይሁን። ስለዚህ አማኝ ጤናማውን ቃል ሰምቶ በህይወቱ ሊሰራበትም ይችላል፣ ላይሰራበትም ይችላል የሚለውን ይሄ በደንብ አድርጎ ያሳየናል። ቃሉ ምንም እንኳን የከበረ ቢሆንም ፍሬያማ ለመሆን ግን ትክክለኛ ቦታ ማግኘት አለበት የሚለውን ያሳየናል። ስለ መታዘዝ እንግዲህ እንዳልነው ዋናው መሰረታዊው አንኳሩ እዚህ ውስጥ መታዘዝ የሚል ነው። ስለ መታዘዝ አንዳንድ ነገሮችን ልንገራችሁ። ስለ መታዘዝ ብዙ ጊዜ ስናስብ አታድርግ የተባለውን አለማድረግ ነው አይደል? መታዘዝ የምንለው አትስረቅ ተብሏል። ካልሰረክ ታዝዣለሁ ነው የምትለው። አትዋሽ ተብሏል። ካልዋሸሁ ታዝዣለሁ ነው የምትለው። ልክ ነው። ግን አድርግ የተባለውንም አለማድረግ አለመታዘዝ እንደሆነ ሳታውቅም አድርግ ብሎ ደግሞ እግዚአብሔር የጠየቀህን ነገር አለማድረግ እሱም አለመታዘዝ። ብዙ ጊዜ በዚህ ወይ አናየም። አንድ ሰው እንዲህ ብሏል አሉ። እግዚአብሔር ፊት ሲጸልይ እጁን ዘረጋና እግዚአብሔር ሆይ እጆቼን ተመልከት አለ። ደም አላፈሰሱም። እግዚአብሔር ሆይ እጆቼን ተመልከት፣ የሰው ገንዘብ አልቀሙም ብሎ አለ። እውነቱን ነው። ሰውየው በጣም በሰዎች ላይ ክፉ ማድረግ የማይፈልግ ነው፣ ወይም ክፉ አድራጊ ሰው አይደለም። የሰዎችንም ቅሚያ ገንዘብ የሚፈልግ ሰው አይደለም። እና ይኸውልህ የሰው ቀምቼ አላቅም፣ ደምም አፍስሼ አላቅም ሲለው እግዚአብሔር አየና ልክ ነው ልጄ፣ ደም አፍስሶ ማያቅ ግን ያላዳነ እጅ አለው። ከሰው ቀምቶ ማያቅ ግን ያልሰጠ እጅ አለው። ገባ? የምትቆምበት ቦታ ትክክል አይደለም። እግዚአብሔር ከዛ ያለፈ ይፈልጋል። አይ ደም አለማፍሰስ ጥሩ ነው፣ ግን አድነሃል ወይ በዛ እጅህ? የሰው አለመንጠቅህ ጥሩ ነው፣ ግን አንተ ሰጥተሃል ወይ? ሌሎችን በቸርነት ጎብኝተሃል ወይ ብሎ እግዚአብሔር ይጠይቃል። ስለዚህ አማኝ ሁለቱንም side ነው ማድረግ ያለበት ልላችሁ ፈልጌ ነው። አንዳንድ ሰው አንዱን side ብቻ ያደርጋል፣ ሌላውን ብዙ ስፍራ ሲሰጡ አይታይም። እና በመታዘዝ ሕግ ውስጥ እነኚህ ወሳኝ ናቸው። ለእግዚአብሔር ስንታዘዝ ሌላው አማኝ ማወቅ ያለበት ነገር ለሰይጣን አለመታዘዛችን ነው። ለእግዚአብሔር ሳንታዘዝ ስንቀር ደግሞ ለሰይጣን መታዘዛችን ነው። ይህንንም አማኝ ማወቅ አለበት። ክፉ ስራ፣ የተበላሸ ነገር ሁሉ የሰይጣን ስለሆነ ከእግዚአብሔር ሐሳብ ባፈነገጠን ቁጥር አጋንንቶችን እያስደሰትን እንደሆነ መታወቅ አለበት። ያው መጽሐፍ ቅዱስ የሚነግረንን ቃል ቢያምም ምንም ቢልም ያንን ተግባራዊ ለማድረግ መጨከን አለብን እንጂ ከቃሉ ጋር መጣላት የለብንም። አንዳንድ ሰው ከቃሉ ጋር መጣላት ስለማይችል ቃሉን ካመጡ ሰዎች ጋር ይጣላል። ገባ? ከቃሉ ጋር እንዴት ይጣላል? አይሆንማ። እንደዛ አይሁን። ችግሩን መጋፈጥና እርምጃ መውሰድ ነው የሚሻለው።
አንዲት ሴት ከጓደኛዋ ጋር ቤት ውስጥ ቶሎ ውጪ እያላት ወደ ሆነ ቦታ ሊሄዱ ነው። እሷ እየለባብሳ መስተዋት ላይ በጣም ቆየች። አንዴ ትዞራለች፣ አንዴ ፊቷን ታያለች፣ አንዴ ምን ትላለች እና እንዴ አትወጭም እንዴ አላት። ይሄ መስተዋት አበዛሁንስ አለች። ምን ነው ሲላት፣ እንዲህ እንዴት ወፍራም አድርጎ እንደሚያሳየኝ አየህ አለችው። እና ትልቅ አድርጎ ነው የሚያሳየኝ እና ችግር አለበት ይሄ መስተዋት አለች። ስትል መጣና እሷ አያትና አይኑን እንዲያሽ ምን ነው ስትለው፣ I think የኔም አይን ችግር አለበት መሰለኝ እንደ መስተዋቱ። ምን ነው አረል ገባችሁ? አንዳንድ ሰው ከመስተዋት ጋር ይጣላል። አይሆንም። መስተዋቱ የነገረህ ያለህን ነው፣ ያየውን ነው፣ ያስቀመጥክለትን ነው። Reflect አድርጎ ያሳየህ ራስህን ነው። መቀበል አለመቀበል ያንተ መብት ነው። ከመስተዋት ጋር አትጣላ። ቃሉን ሰምቶ የሚያደርገው ሰው ቢኖር ራሱን የማያደርገው ሰው ቢኖር ራሱን በመስተዋት አይቶ ምላሽ ያልሰጠ ሰው ይመስላል አለም ያዕቆብ 1:21 ጀምሮ ራሱን አይቶ ይሄዳል፣ ወዲያውም እንደምን እንደሆነ ይረሳል ይላል። ነፃ አውጪውን ፍጹሙን ሕግ አይቶ የሚጸናበት ግን በስራው የተባረከ ይሆናል ይላል። አንድ ጓደኛዬ አንዴ ናዝሬት እያለሁ ሞባይል መጥቶልኝ እኔ በቃ color ነው በቃ ትንሿ ነች ታጣፊዋ። ጓደኛ አገልጋይ ነው። በል እስቲ አንሳኝ አንሳኝ ምናምን እንባባላለን። ያው አዲስ ነው ያኔ። ቀጭ አልኩት። Wow እንዴት ያምራል! ግን ድገምና አንሳኝ አያምርም አለ። ቀጭ አልኩት። ውይ ምን ነው በስነ ስርዓት ብታነሳኝ አለ። እኔ እኮ እንዲህ እያነሳሁ ነው አልኩትና እንደገና ሶስተኛ አነሳሁት። እስቲ አለ። ውይ ይሄ ነገር ምንም አያምርም አለ። ወንድሜ እኔ ያለውን ነው ያነሳሁት አልኩት። ሰው እንዲነግሮኝ አያውቅም። በትክክል የነገርከኝ አንተ ነህ አለ። ያው ጓደኛዬም ስለነበር ምን ልነግርህ ነው፣ አንዳንዴ ከ reality ው ጋር መጋጨት አይቻልም። በቃ ራሴን ነው ማስተካከል ያለብኝ። የእግዚአብሔር ቃል እኔን ነው ተስተካከል የሚለኝ እንጂ እኔ የእግዚአብሔርን ቃል ላስተካከል አልችልም። ይሄ ዘመናት አሻግሮ የመጣ ስንት ሐዋርያት ነቢያት የተሰውለት ቃል፣ ትልልቅ የእግዚአብሔር ዋጋ የተከፈለበት ቃል እኔ ላርመው አልችልም። ሌላው በዚህ ታሪክ ላይ የምናየው ሁለቱም አንድ ዓላማ ነበራቸው፣ ቤት የመስራት። ግን እንዴት አድርገን ቤት እንስራ የሚለው ላይ ነው ስህተታቸው። የአንደኛው ማለት ነው። በተለይ ዝም ብሎ ቤት ከተሰራ ተሰራ ነው ብሎ ነው የሚሰራው። ያኛው ግን እንዴት ቤት መሰራት እንዳለበት ያውቅ ነበር። ከዚህ የተነሳ አንዱ ውጤታማ አንዱ ውጤታማ አልሆኑም። በአማኝ ሕይወት ሌላው በዚሁ ክፍል ላይ ያየነው ሐሳብ ምንድን ነው? ሁለቱም ፈተና ወይም ማዕበል ገጥሟቸው ነበር። አማኝ አንድ ማወቅ ያለበት እውነት በሕይወት መንገድ ላይ ፈተና አለ። በጽድቅ ኖርክ አለ፣ ከጽድቅ ውጭም ኖርክ አለ። አማኝ መሆን ከፈተና ውጪ እንዳትሆን ያደርጋል። በራሱ ሆን ተብሎ ፈተና አለ። በዓለም ሳላችሁ መከራ አለባችሁ ብሎ ጌታ እሺ አይዟችሁ መከራውን ብትናረግላችኋለሁ የሚል አይመስልህም? ቀጥሎ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ፣ እናንተም እንድታሸንፉ አደርጋችኋለሁ ነው። ድል በመንሳት በስፍራ ሁሉ ለሚያዞረን በእኛም የእውቀቱን ሽታ ለሚገልጥ ለአምላክ ለእግዚአብሔር ክብር ምስጋና ይሁን አለ። በሚድኑትና በሚጠፉት መካከል የሕይወት መዓዛ ነን አለ። ለሚድኑት የሕይወት ለሚጠፉት የሞት ሽታ ነን ይላል ጳውሎስ። እና በዚህ ክፍል ላይ በጣም የሚገርመኝ ምን መሰላችሁ? ድል በመንሳት በስፍራ ሁሉ የሚያዞረን ይላል። ምን ማለት ነው? በስፍራ ሁሉ ውጊያ አለ አይደል? ድል መንሳት ታዲያ ሜዳ ላይ ነው። ድል በመንሳት በስፍራ ሁሉ ያዞረናል አለ። እንዴት ስንለው በስፍራ ሁሉ ውጊያ አለ፣ ግን ድል አድራጊነት ያንተ ነው ይላል። እግዚአብሔር ካንተ ጋር ስለሆነ የናዝሬቱ ኢየሱስ አብሮህ ስለሆነ ድል አድራጊ ነህ እንጂ ከፈተና ውጪ የሆነ life የለም። እወቀው። ጌታ ሆይ እኔ ለምን እንደዚህ ፈተና ውስጥ ስገባ ዝም አልክ ካልሽ እግዚአብሔር እንዲህ ይልሻል፣ እኔ እኮ ቃሉ ላይ ጽፌ ነበር መጀመሪያም ስላላነበብሽ ነው እንጂ እኔ ፈተና አለ ብዬሻለሁ ስትከተይ፣ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀል ተሸክሞ ያልኩት እኮ እዚህ ላይ እንድታንጠለጥይ አይደለም። ፈተና ነው፣ መከራ ነው፣ በህይወት ውስጥ ያለ challenge ነው፣ አይቀርም። እንዲያውም የተመሰለው በጎርፍ፣ በማዕበል፣ በነፋስ እንዴት ከባባድ እንደሆኑ አስብ። ቤትን ሊጥሉ የሚችሉ ናቸው ሶስቱም። ይህ ፈተና ደግሞ ሊጥልህ በሚችል ነገር ነው ፈተና። እና ያን ቤት መታው ይላል። ወገኖቼ፣ ፈተና ከአማኝ ሕይወት 100% ማስቀረት አይቻልም። ለዚህም መጽሐፍ ቅዱስ ምንድን ነው የሚነግረን? ያዕቆብ በተለይ ስለ ፈተና፣ በፈተና የሚጸና የተባረከ ነው ይላል። ምዕራፍ 1 ቁጥር 12 ላይ ያዕቆብ የማይፈተን ሰው አይደለም የሚለው። አየህ፣ እኛ የምናስበው ምንድን ነው? አሁን ፈተና ከሌለበትም አቤት እንደሱ እኮ እድለኛ ነው፣ ምንም ፈተና የሚባል ነገር የለበትም የምንለው ሰው አለ አይደል? እሱ ግን ትክክል አይደለም። By the way፣ ፈተና ግድ ነው። በፈተና መጽናት ነው መንፈሳዊ የሚያስብልህ እንጂ ፈተና ስላልነካህ አይደለም። Of course ጠላት የሚያመጣቸው ፈተናዎች አሉ። እነሱን ማፍረስ ያስፈልጋል። በማለዳ ተነስቶ ወደ ፈተና እንዳትገቡ ትጉና ጸልዩ እንደተባለ ተግቶ መጸለይ አለ። ግን በእግዚአብሔር ተፈቅደው የሚመጡ ፈተናዎች አሉ። እነሱን መቋቋም የምትችለው ከጌታ ጋር የጠበቀ ግንኙነት ሲኖር ነው። ማቴዎስ 13:21 ላይ በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል ይላል። በምን ምክንያት? በቃሉ ምክንያት። ይኸው ይሄ ገብቶኛል። በቃሉ ምክንያት ማለት ሰይጣን ቃሉን ካየ ሁል ጊዜ መሳሪያ የሚደግነው ቃሉ ባለው ሰው ላይ ነው ማለት ነው። ገባ? ጤጤጥ ይልለታል። ሲፈልግህ እንትኑ ራዳር ውስጥ ሲያስገባ ጤጤጥ ሲል ይሄ ቃል አለው ሲል አንተ ጋር ነው የሚመጣው ማለት ነው። ቃል ከሌለ አይዋጋም። በሌላ አነጋገር አይጥ ይዘህ በድመቶች መካከል ሂድ እንደማለት ነው። ገባ ወይ? ተኩላዎች ባሉበት በግ ተሸክመህ ሂድ እንደማለት ነው። አየህ፣ አሁን ማንም አይንካኝ ማለት ትችላለህ? አትችልም። Immediately እነኚህ ነገሮች በጣም የሚፈልጓቸው ስለሆነ ወደዛ ይመጣሉ። ሰይጣን ቃሉን ለማስጣል የእግዚአብሔር ነገር በሕይወት እንዲሰራ ስለማይፈልግ በቃሉ ምክንያት፣ ጌታ ነው ያለው ይሄን፣ በቃሉ ምክንያት ስደትና መከራ ይሆናል። ለምን? ጨለማቸው ባንተ ስለሚገለጥ ነው። ባንተ ይኮነናሉ፣ ባንተ ይወቀሳሉ፣ ባንተ ይከሰሳሉ። It's okay ብለው ሊሰሙ አይችሉም። የጽድቅ ሕይወት ስለምታወራ በጨለማ ውስጥ እንዳለ መብራት ነህ። ዓለም ጨለማ ናት። ስለዚህ አንተ በብርሃን ስትመላለስ ሰዎች ክፉ ስራቸው ይገለጣልና ይጠሉሃል። ሰይጣን ይሄንን አይፈልግም፣ ስራው ስለሚገለጥበት። ጌታም ይሄን ተናግሯል። ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራው ክፉ መሆኑን ስለምገልጥበት ይጠላኛል ብሏል። ዮሐንስ 7:7። እንዲያውም ክፍሉን ባነበው ጥሩ ነው። ምን ይላል? ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራው ክፉ መሆኑን እመሰክርበታለሁና እኔን ይጠላል። እናንተ ወደዚህ ዓለም ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ውጡ፣ እኔ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህን አላቸውና በገሊላ ቀረ ይላል። እናንተን አይጠላም አላቸው፣ ወንድሞቹን ነው። እናንተን ለምን ይጠላችኋል አለ። አንድ አይነት ናቸው። እኔ ግን ስራው ክፉ መሆኑን ስለምገልጥበት ይጠላኛል አለ። ወገኖቼ፣ እንደ አማኝ አንዳንዴ የምንጠላው of course በዚህ sense ነው፣ በዚህ አካሄድ ነው ወይስ እኛው ራሱ ክፉ አድራጊ ሆነን? አንዳንዴ አማኝ ተብለው ሰዎች ክፉ እያደረጉ የሚጣሉበት ጊዜ አለ። ይሄ ትክክል አይደለም። ገባችሁ? ግን አማኙ ደግሞ ምን ይላል? መልሶ ያሻፏት፣ እኔ ያው በጌታ ስለሆንኩ ነው እንደዚህ አበሳዬን የሚያበሉኝ ምናምን አይነት፣ ይሄ አይሰራም። አንዴ ለምስክርነት ድሮ ገና ተሐድሶ ሆኖ ሁለት ሁለት አድርገን ላክን ብዬ ነግሬያችኋለሁ። I think ምስክርነት ውጡ ብለን ሁለት ሁለት ልጆች ተላኩ። አንዱ ልጅ አዲስ ነው፣ እኔም ልሂድ አለ። ቆይ አንተ ትንሽ ሰከን በል፣ ገና ለመመስከር አልደረስክም ስለው ምንድን ነው በቃ እኔ ጌታን ነው እነግራለሁ፣ ምን ችግር አለ፣ እመሰክራለሁ፣ እኔ ብዙዎቹን አውቃቸዋለሁ አለ። ሂድ ተባለ። ከዛ ከጥቂት ሰዓት በኋላ አንደኛው የላካችሁት ልጅ ታስሯል ተባለ። ታስሯል ሲባል በቃ እኛም ሄድን፣ እኔና ጓደኛዬንን ፖሊስ ጣቢያ ፖሊስ አዛዡ ጋር ኮስተር ብለን ገባን። አቤት፣ ዲሞክራሲ መብታችን ነው፣ ስለ እግዚአብሔር መናገር አለን። እሺ እናስ ምንድን ነው አለ። አይ አንድ ሰው ወንጌል በመስበኩ ምክንያት እዚህ የታሰረ አለ ስንል አየና፣ አይ ወንጌል በመስበኩ ምክንያት የታሰረ ሰው የለም፣ ግን በመደባደቡ ምክንያት የታሰረ ሰው አንድ ሰው አለ አለ። ለካ ቅድም እንዳለው የተወሰኑ ጥቅሶች ነው ያሉት፣ ሰባት ነው ምናምን እሱ የሚያውቃቸው። እሱ ሲጨርስ በእጁ ገብቶበታል። ከዛ ወስደው አስገቡታ ወደ ቤት። ከዛ ሲያብራሩልን እንዴ ነው ስንለው፣ እንዴ ልጁ ምናምን ብሎ ምን አድርገህ ነው ስንለው፣ እንዴ ኧረ ድሮ አላውቀውም እንዴ እኔ እንዴት ደፍሮኝ ምናምን ብሎላቸው ቁጭ። ለካ እሱ ገና ያኛውም ገና አልጨረሰም ገባ። በኋላ በቃ ፖሊሶቹን ለምነን ምን ብለን አስፈታ ነው። እና ምን ልናገር ነው፣ አንዳንዴ መከራዎች የሚገጥሙን እስር ቤት የገባ ነው ወንጌል ሰብከን ነው ወይስ ተቧቅሰን የሚለው እንዲታይ ለማለት ነው። እግዚአብሔር የተባረከ ይሁን። የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ብሎ ጴጥሮስም ያዕቆብም ይህንን ሀሳብ ይናገራሉ። በተለይ ያዕቆብ ይሄን ይላል፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ይላል እና ፈተና አትጥሉ ይላል። የሚገርም ነው አይደል? ፈተና አትጥሉ። እኛ ደግሞ የምንጠላው ነገር ፈተና ነው። እንኳንስ የህይወት አይደለም የትምህርት ቤቱ ራሱ ያስጠላል። ያው እንትን ይጠይቃላ፣ የሆነ መዘጋጀት ይጠይቃል ቀድሞ። ከዚህ የተነሳ ፈተና በሁለቱም ላይ መጥቷል። ግን አንደኛው ጸንቶ ሲቆም፣ አንደኛው ግን ፍጻሜው እንደተበላሸ ታውቃላችሁ። ሁለቱም ዋጋ ከፍለዋል። አዎ፣ ያም በቤተ ክርስቲያን ታማኝ ነው። በታማኝነት ይሄዳል፣ አስራት ያወጣል፣ ያገለግላል፣ ቃል ያውቃል፣ ዝማሬ ያውቃል፣ ሁሉ ነገር እኮ ያውቃል። በልምድ እጅ እንዴት እንደሚነሳ ያውቃል፣ እንዴት ሰዎች እንደሚሳሙ ያውቃል። ጌታ ይባረክ እንዴት ናችሁ ምናምን ይላል። ግን በህይወት ሲፈተን ማዕበል ሲመጣበት በምን አቁሙ ያልተሰራ ቤት ወይም አሸዋ ላይ የቆመ ስለሆነ ጠራርጎ ይዞት ሄዷል ይላል። አንዳንድ ሰዎች በጌታ ቤት ያሉት የሆነ ገደብ አለ፣ level አለ። እሱ እስኪያልፍ ነው። እሱን ካለፉ አይቆሙም። የፈተናቸው መጠን ይሄ ከሆነብኝ እኔ ከጌታ ጋር እጣላለሁ የሚሉ ሰዎች ገጥሞኝ ያውቃሉ። እንግዲህ ይህንን የሚያሳየን ለቃሉ ያላቸው ክብርና ዋጋ ነው። ዛሬም እግዚአብሔር የሚመክረን በዚህ ቀን ለቃሉ ያለን ክብርና ዋጋ ይታይ፣ ይፈተን፣ ይፈተሽ። ራሳችሁን እዩ። ቃል በሕይወታችሁ ሲመጣ የምትሰጡት ምላሽ ምንድን ነው? ጌታ ልክ እንደተናገራችሁ ስታስቡ ከዛ ሰዓት ጀምሮ ያ meditate እያደረጋችሁ መስተዋት ላይ ቆማችሁ ኢያሱ አንተ የእግዚአብሔርን ቃል እያወቅክ እንዲህ እንዴት ታደርጋለህ? ልክ ነህ፣ ተስተካከል ማለት ያስፈልጋል። አሜን ትላላችሁ ወይ? እኛ አገልጋዮች እንደሱ ማለት አለብን። እናንተም ደግሞ ማለት አለባችሁ። ራስን ሰው መስበክ ብዙ ከባድ አይደለም። ይኸው እኔም ቆሜ እያረኩት ነው። ራስን መስበክ ያስፈልጋል። ተኝቶ እንዲህ ሲባል እኔ ለምን እንዲህ አልኩ? ምን መሆኔ ነው? ልክ አይደለሁም፣ ብተወውስ ኖሮ ብሎ አንድ ሰው ራሱ መገሰጽ ሲችል ነገ ያ ነገር ሲመጣ እንዳያደርገው አቅም ይሆነዋል። ግን እኔ ነኝናማ ስለማያቆይ ነው እያልክ አድረህ እንዴት አልገ ነገ ትታነጽበታለህ? በዛው እንደማያውቁ እየጨመርክበት ነው እንጂ የምትሄደው። ገባችሁ? ቃሉ ይስራ፣ ፍቀዱለት። አሜን በሉ እስቲ። እግዚአብሔርን መምሰል በፈቃድ የሚሰራ ነው እንጂ እግዚአብሔር በግድ እንደው እያደረገ አይደለም። ፈቅደን መተናል። ፈቅደን ለመሰራት ደግሞ እንድንችል ጌታ ይርዳን። እንጸልያለን።